ቦታ መንጎጃ እንደ ልብ
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀምዲ ቻናል ተከታዮች እንደምን አላችሁ? እንደምን ቆያችሁ? እኔ ጋር አለሁ አልሐምዱሊላህ። እናንተ ጋር እንዴት ነው? ሁሉ ሰላም ነው ወይ? የቤቴ አዲስ የሆናችሁ like፣ subscribe፣ comment፣ share በማድረግ የደውል ምልክቷን በመጫን የዘወትር ምለቀው ቪዲዮ እንዲደርሳችሁ ይሆናል ማለት ነው። Like፣ subscribe ስታደርጉ የደውል ምልክቷን ተጫኑ ማለት ነው። እና ዛሬ ደግሞ የመጣሁላችሁ ያው አሁን ላይ ብዙዎቻችን ያስከፋና ብዙዎቻችን እንትን ያለ ነገር ነው። እና እነሱም ደግሞ ማናቸው ብትሉ ማለት ነው የጋሽ ልጆች ማለት ነው። ሀይሚና ቡራ እንግዲህ የሆነ ሚስጥር አለኝ፣ ሚስጥር የደበቅኩት ሚስጥር አለ ምናምን በማለት የሰው prank ያደረጉ ነው ማለት ነው። ይሄ እውነታው ይመስለኛል prank ነው እንጂ እንትን አይደለም። ግን ለምን ሊረዝም ተፈለገ? ለምንስ ሊሄድ ተፈለገ ማለት ነው። እና በጣም የሚያስጠላ ነገር ምንድን ነው? ዞሮ ዞሮ ደግሞ prank ነው ብሎ ሰው አጨናንቆ የመደም ቅመሞች ደግሞ ስራቸው እንዳይሰሩ እንትን ብሎ አጓጉሎ መልሰው ደግሞ prank ነው ሲሉ አስቡ። ከዛ ደግሞ ይሄ ነገር ካደረጉ በኋላ አይ ትምህርት ይሰጣል ብለን ነው፣ በእንደዚህ አይነት መልክ ነው ብለን ነው ምናምን ምናምን እና ጥሩ አይደለም፣ የራሳችሁም ጥሩ አይደለም ማለት ነው። ዞሮ ዞሮ ግን ደህና ነገር ሰርታችሁ ብትመጡ ከ prank ብትወጡስ ሌላ ነገር ሌላ ስራ የለም እንዴ? ሌላ የምታሳዩት ሌላ የምትሰሩት ነገር ምናምን የለም። የነገሩ እዛ የተቀመጠ ሰው ሌላ ስራ ያለ አይመስለውም ከ prank ውጭ ማለት ነው። እና እንደምንም አድርጋችሁ ደግሞ ይሄ prank የሚባለውን ቢቀርባችሁ ደህና ነገር ይዛችሁ ብትመጡ አሪፍ ነው ብዬ አስባለሁ። ብሩኬ ደግሞ ዛሬ ሳየው በጣም እንትን ያለ ነው። አሁን ደግሞ ማንና ማን የጀመረው ሀሰንና ሀይሚ ነው prank ያደረጉ ያሉት የማን የብሩኬ ማለት ነው። ለምን ያው ዞሮ ዞሮ ይሄ ነገር አሰማ ምንም የሰማን ነገር የለም። አሁን ዛሬ ያሰማዋለሁ text አሳየዋለሁ ምናምን እያለ ምንም የሰማን ነገር የለም። የሰማኑም ደግሞ ምንድን ነው ሀይሚን የምትናገረውም ሰምተናል። ሀሰን የሚናገረው ሰምተናል። አዲስ ነገር አይደለም። ሚስጥር እንዳታወጣብኝ ብለዋለች እንጂ ሌላ ነገር ያለችው ነገር የለም። ይሄ ደግሞ ወዴት ነው የሚያደለው? ወደ prank ማለት ነው። ስለዚህ ይሄኛው prank ምናምን የሚባለውን ነገር አቁማችሁ በደህና ነገር ብትመጡ አሪፍ ነው ብዬ አስባለሁ። ማለትም እዚህ ጋር ደግሞ ብሩኬስ ለምን ታጨናንቁታላችሁ? ሀይሚ ደግሞ ማለት ነው prank ኡን አቁሚና ብሩኬን በጣም ይፈልግሻል፣ በጣም ይወድሻል፣ በጣም ያስብልሻል። በእንደዚህ አይነት ነገር ደግሞ prank አደርጋለሁ ብለሽ ደግሞ አይምሮውን አትረብሽ፣ ጥሩ አይደለም። መለያየትም ካለባችሁ እንደዚህ በአካል ተገናኝታችሁ እንደዚህ እንደዚህ ነው ብላችሁ አውርታችሁ መለየት፣ ከኖራችሁም ደግሞ አብራችሁ መኖር፣ ይሄ በ prank የመጣ ምናምን ጭቅጭቅ ከምታመጡ ማለት ነው። እና እኔ ደግሞ ምለውን አብራችሁ እንድትኖሩ ወይም ደግሞ አብራችሁ ደግሞ እንድትቀጥሉ ይሄ በውሸት ይሄ እንደዚህ ነው እንደዚህ ነው ብላችሁ ደግሞ በኋላ ደግሞ prank ነው ትንሽ እንኳን አይከብዳችሁ? የሰው እንኳን አታዝኑ? የእናንተ የሚከታተሏችሁ audience ኦቹ በቦታ ቦታ የሚታመሙትን ምናምን አታስቡ። መጀመሪያ እኮ እናንተ መሀል እናንተ ውስጥ ምንም ነገር እንደሌለ፣ ምንም ነገር እንዳልተፈጠረ፣ ምንም ነገር እንትን እንዳለ ነው። ምንድን ነው ምንም ነገር እንደሌለ፣ ምንም ነገር ምስጢር እንደማትደባበቁ ነው። ዞሮ ዞሮ ደግሞ ስንሰማችሁ አይ በዚህ ወጣ፣ አይ በዚህ ገባ፣ አይ እንደዚህ ነው፣ አይ prank ነው እያላችሁ ደግሞ ወደ ሌላ ገደል እየገባችሁ ነው ያላችሁ ማለት ነው። እና እንደዛ ባታደርጉ እንደዛ ደግሞ ብላችሁ ባሸቅሎ አሪፍ ነው ማለት ነው። ጥሩ አይደለም። የራሳችሁ ትንሽ እንኳን የቤተሰብ እንኳን አታስቡም እንዴ? በጊዜ ጊዜ ማልቀስ፣ በጊዜ ጊዜ እንትን ማለት፣ በጊዜ ጊዜ ደግሞ መጨነቅ። እጭ ሲበዛ ማርም ይመራል ትላለች እናቴ እና ጥሩ አይደለም። ሲበዛ ደግሞ እኛም እየጠላን እየመጣን ነው ማለት ነው። እና በጣም ታሳዝናላችሁ። በጣም ደግሞ እንትን ትላላችሁ። ሌላኛው ደግሞ ማነው? ሩታ ከእንትና ጋር ከረሙ ጋር ምናምን ተገናኝተው ነበረ። መችለት ነው ትላንትና። አዎ ተገናኝተው ነበረ፣ አውርቶም ነበረ እና አብሮ ሆኖ አብርሽና እሱን አብሮ ሆኖ ሩታና አብርሽ ተነጋግሮ እንዲፈቱት ተነጋግሮ እንትን እንዲሉት ምናምን አድርጎ ነበር። እንትን ብሏት ነበረ የሩታን ማለት ነው፣ አናግሯት ነበረ። ሩታ ደግሞ በጣም አሳዝናኛለች። ለምን እንደሆነ ባላቅም በቃ አለ አይደል ስለምትወደውም እሱ ደግሞ በቃ ያ ጥፊ ሜሪ የምትባለዋን ጥፊ ስለሰጠችው፣ ሁለተኛ ደግሞ ከቤት ሻንጣ ይዛ ስለወጣች ሩታ ወይም ደግሞ በቃ አለ አይደል እሱ አሁን ጣል አድርጎ ትቷት ሌላ ዓለም ላይ ነው ያለው። ሌላ ዓለም ላይ ነው የተሽከረከረ ያለው። የሰማችሁት ከሆነ ፍቅር ትላንትና ፍቅር ይዞ የተሽከረከረ ሙሽራ ሆኖ ምናምን ነገር ፍቅር ይዞ የተሽከረከረ አሸሼ ገዳሜ እያለ እንግዲህ ወደ ስንት ሺህ ብር ነው የምግብ ብቻ አወጣሁኝ። ይሄ ስንት ሺህ ብር የምግብ ብቻ የምታወጡት የድሃውን አትሰጡትም እንዴ? እናንተ የደስታ የአንድ ቀን ደስታ ብላችሁ የምትሸራሸሩትን ሌላ ቢቀር እንኳን ከዚህ በፊት እንደምትረዳ ከዛ በፊት ምስኪኖቹ እንድትረዳ እንደነበረ እናውቃለን። ትረዳ ነበረ። አሁን ላይ ግን ምንም የመሰላችሁ አይደለም ስታገኙ ማለት ነው። እና የአንዱን ብሰጡት አሪፍ ነበር፣ አሪፍ ነበረ። ወይም ደግሞ አንድ የተቸገረ የቤት ኪራይ መክፈል ያጣ መብያ ያጣ ብሰጡት አሪፍ ነበረ። ስንት ሺህ ብር ጨረስን ምናምን ባፋችሁ ከምታወሩት ማለት ነው። እና በጣም ይገርማል። አንዳንዴ ሰው ሲያልፍለት እንትኑ ምንድን ነው ያለበትን ከዚህ በፊት ሰው የሚረዳውን እንትን የሚለውን ይረሳል እንደሚባል ሁሉ አብርሽ ራሱ አንተ ራሱ ረስተኸዋል ማለት ነው። ሌላ ዓለም ውስጥ ነው ያለኸው ማለት ነው። እና በጣም ያሳዝናል። በጣም ከምነግራችሁ በላይ በጣም ያሳዝናል ማለት ነው። እና ሩታን ደግሞ እንደነገርኳችሁ በጣም አሳዝናኛለች። ማለትም ስታለቅስ ሀታ ፎቶዋቸው ራሱ ሲሰጣት መጀመሪያ እምቢ ብላ ልክ ፎቶውን ስታየው ደግሞ አቅፋ ማልቀስ መጀመር ጀመረች ማለት ነው። እና ገና ነው እሷ ከውስጧ ፍቅሩን አይወጣላትም እስከ አልፈልግሽም ብሎ ቤተሰብም ጣል አድርጎ ትተውት ምናምን ከሆነ እሷ በጣም ትጎዳለች ማለት ነው። በጣም ትጎዳለች እና በጣም አሳዝናኛለች። ማለትም በቃ ራሷን የሆነች ሳይሆን ራሷን የከሳችም የእንትን ያለችም የመጣች ነው ማለት ነው። እና ዛሬ ደግሞ ያው እንዳያችሁ ፍቅርም አብርሽም ተገናኝተው ነበረ። በተገናኙ ሰዓትም የተመልካቾች ሊሰሙላት እንግዲህ ያለች ነገር ሰምታችኋል። እኔ ትተኸኝ ከዚህ በፊት ያለፈ ነገር አለፈና አሁን ላይ ትተኸኝ ልትሄድ አልፈልግም፣ ወይም ደግሞ ትተኸኝ ደግሞ ወደ እንትን ልትገባ አልፈልግም፣ አጠገብህም ባሉ ሰዎች ጫና ተፈጥሮብህ እኔ ትተኸኝ ደግሞ ወደ ሌላኛው ህይወት ላትሄድ ቃል ግባልኝ ምናምን እያለችው ነበረ። እንግዲህ እሱም ደግሞ እያለ የነበረው ምንድን ነው፣ እኔና አንቺ እኮ በክፉ ከዚህ በፊት ያለፈ ነገር ሆኖ እንዳለፈ ሆኖ በክፉ ጊዜን እየመጣሽ ነው፣ በክፉ ጊዜ እንትን ያልሽ ነው ምናምን፣ በክፉ ጊዜህን ወይም ደግሞ የሆነ ነገር በሆነ ሰዓት ያየነው ጽጌ ነው እንጂ ፍቅር አላየንም ነበር። ፍቅር አጠገብህ ሆና ምናምን ምናምን አላየንም ነበረ። የምታየህ ወይም ደግሞ እስከ ቡታጀራ ድረስ የሄደችው ያየናት ጽጌ ነበረች። እኔ እንጃ ብቻ በጣም ነው የሚገርመው። በጣም ነው እየገረመኝ ያለው። የእንትን ጊዜ ነበርሽና እንዴት እተውሻለሁ? አሁን እኮ በእኔ ህይወት ማንም የሚያገባው የለም። እኔ አንቺ እኔ ውሳኔ ከወሰንኩኝ ማንም እንትን የሚለውን ነገር የለም። እስከ ዛሬ ድረስ ከአንተ እሺ ካልካት ጀምሮ የምትንከራተት የነበረ፣ በምላስ እንትን ምትላት የነበረ ሩታስ አታሳዝንም? ሴት ብቻ ስለሆነች በቃ አውጥቶ ሴት አውጥቶ መጣል ነው ያለበት። አዎ በእርግጥ አንተ ራስህ ቸኮልክ። ሁለተኛ ደግሞ እሷም ደግሞ በእነሱ ያኔ ብዙ ጊዜ ይነገራል እኮ፣ በመካላችሁ ሶስተኛ ሰው አታስገቡ ይባላል። እሷ ደግሞ የእነሱ ባመነችበት ህይወቷን አመሰቃቀሉት። ህይወታቸው ይመሰቃቀል እና ህይወቷን አመሰቃቀሉት ማለት ነው። እና በጣም ያሳዝናል። ማለትም አንድ ሰው አምናችሁት ቀርባችሁት ዘመዴ ነው ብላችሁ እሱም ዘመድ የሆነ ሰው እኮ አንድ ነገር ለማድረግ ይፈራል። ግን እነዚህ ደግሞ ምን አስቦ እንደሆነ፣ ለምንም እንደዚህ ነገር እንዳደረጉ ዳኒና ሜሪ የሚባሉትን ማለት ነው፣ ምን ምን አስቦ እንዳደረጉ እንደዚህ አይነት ነገር አልገባኝም ማለት ነው። እና በጣም
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ፣ የሱን ውሳኔ ግን ውደድ። እይታ ነስቶ